የምትለን እንዴ? የቴዲ አፍሮ ሙዚቃ ይቻላል፣ የልጅ ማይክ አይቻልም።
Hello hello፣ ሙከራ 1 2 3። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የተፈክር ሴንተር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ጋር አልሐምዱሊላህ። እነሆ ዛሬ በአንድ አጀንዳ ይዤላችሁ መጥቻለሁኝ። Actually እኔ በጠፋሁባቸው ጊዜያቶች በጣም ብዙ አጀንዳዎች ተነስተዋል። በጣም ብዙ ነገራቶችን ተመልክቻለሁ። ያው on time ቪዲዮዎችን deliver ማድረግ አልቻልኩም። ኢንሻአላህ እስኪ ዛሬ ከተሳካልኝ ይህንን ቪዲዮ ለመስራት ልሞክር በሚለው ነው። ኢንሻአላህ የመጀመሪያ አካባቢ ላይ የጠፋሁባቸው ጊዜያቶች ላይ የነበረው በጣም ትልቁ የሆነ ተጽዕኖ ምን ነበረ በሰዓቱ?
ስለ እናት ፍቅር፣ ስለ ሀገር ፍቅር የሚያወራ ሙዚቃ ደግሞ እንዴት ሐራም ሊሆን ይችላል? ቢላህ አለይኩም። ማለት በጣም big የሆነ difference ነው ያለው በሁለቶቹ መካከል። ለምሳሌ እናቴ እናቴ
ሙዚቃ ሐላል ነው የሚል አጀንዳ ነበረ። እውነት ለመናገር ይህንን እንድሰራበት ያደረገው አሁን በቅርብ ጊዜያቶች አሁን ከአንድ ሁለት ቀን በፊት የተከሰቱ ወይም የተለቀቀ ሙዚቃ ነበረ፣ ታውቃላችሁ።
መቃብር ባይገባ ሰው ሬሳ ባይባል እኛስ ከመስቀል ላይ ጠፍተን መቻወቅ ነው ብንሄድ።
ነቢዩ ዓለይሂ ሰላቱ ወሰላምን እናወድሳለን በሚል ለግል ጥቅሞቻቸው ሲባል እስልምናን በጣም በጣም እየጎዱት ያሉ፣ ከካፊሮች እንኳን ሐቂቃ የበለጠ ያልተናነሱ የሆነ በደሎችን እያደረሱብን ያሉ ግለሰቦች አሉ። ስለ እነሱ ኢንሻአላሁ ተዓላ የምንመለከት ይሆናል ማለት ነው። በጣም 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 አዝኜበታለሁ፣ እውነት ለመናገር ነው የምላችሁ። ምክንያቱም አንዳንድ ጊዜ የማናለብኝነት ስሜት ወይም ደግሞ የሐዲስ መዛግብቶችን በጥልቅ አለማወቅ ወይም ደግሞ አለመረዳት ትልቁ ችግር ይህ ነው። ዓሊሞች ወይም ደግሞ ዑለማዎች በተቀመጡበት ቦታ ማህበራዊ መገናኛው ለእኔ ለመናገር ክፍት ነው። ካሜራዬን ከፍቼ ብቻ የተለያዩ ሀሳቦችን ማሰራጨት ስለቻልኩኝ እኔ ዓሊም ነኝ ማለት አይደለም። ወይም ደግሞ ለምናገረው ንግግር ተጠያቂነት የለብኝም። ወይም ደግሞ የተወሰኑ someone ፉላን or የሆኑ ግሩፖች እኔን ስለሚወዱኝ ብቻ ብናገረው እነሱ ከወደዱት በቂ ነው የሚል ሀሳብን ይዘን መነሳት የለብንም። ታውቃላችሁ፣ لكل داع له تابع፣ ለሁሉም ተጣሪ የተወሰኑ ግለሰቦች ተከታይ ይኖሩታልና ጥንቃቄ አድርጉ። ወላሂ አኼራ ላይ የሚያስጠይቃችሁን ንግግር እየተናገራችሁ መሆኑን እወቁ። አላሁ ረቡና ጀለ ወዐላ የሰው ልጅን إنا هديناه السبيل إما شاكرا وإما كفورا፣ የሰው ልጅን አንድ አመስጋኝ አሊያም ደግሞ አላህ በዋለለት ጸጋ የሚያስተባብል ከሃዲ አድርገን ፈጠርነው። በሁለቶቹ መንገዶች ላይ የመጓዝ አላህ ሱብሓነሁ ወተዓላ ሰጥቶን ማንም ማንንም አያስገድድም። ነገር ግን የሰው ልጅ አላህ ሱብሓነሁ ወተዓላ የዋለለትን ጸጋ ተጠቅሞ በትክክል ዒልምን ፈልጎ ማግኘት ሲጠበቅበት ነቢዩ ዓለይሂ ሰላቱ ወሰላም በእኔ ኡመቶች ላይ የመጨረሻ ጊዜያት ሲደርሱ የሙዚቃ መሳሪያን መዓዚፍ፣ እንግዲህ ሱብሓነላህ በጣም የሚያሳዝን ነገር፣ ይህንን ሐላል የሚያደርጉ የሆኑ ግለሰቦች፣ ሙዚቃን ሐላል የሚያደርጉ ፍጥረታቶች ይመጣሉ ብለው ነበረ። ያው እንደምትመለከቱት ጊዜውን አያችሁት። መቼም አላህ ጀዛቸውን ይክፈላቸው። በጣም በርካታ የሚባሉ ትንሽ የማይባሉ ወንድሞች በዚህ ጉዳይ ላይ ረድ ሰጥተውበታል። እኔ የምጨምርበት ነገር የለኝም። ነገር ግን እኔ ለዚህ ዘመን ፈተና ሊሆን የሚችልን የሆነን ግለሰብ እሱ መመረጡ በጣም አሳዝኖኛል። ሐቂቀተን እኔ ልንገራችሁ፣ ወላሂ ትንሽ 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 የእውቀት ቁንጽል እውቀት ያለን ሰዎች ሰዎችን ፈትዋ ለመስጠት አንሞክር። መስአለቱል ፊቅህ ያለ ራሱ ምን እንደሆነ ሳይገባን የተቀመጥን ሰዎች እንደነዚህ አይነት አጀንዳዎች ላይ ገብተን ማውራት በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። ሐቂቀተን በጣም የሚያሳፍር የሆነ ተግባር ነበረ በሰዓቱ የነበረው። ያው ብዙዎች ተረድተውታል። አንድ ወንድሜ እንደውም የጠየቀውን ጥያቄ በዚሁ አጋጣሚ እስኪ ላካፍላችሁ።
ስለ እናት ፍቅር፣ ስለ ሀገር ፍቅር የሚያወራ ሙዚቃ ደግሞ እንዴት ሐራም ሊሆን ይችላል? ቢላህ አለይኩም።
ማለት እንዲህ ከየት ነው ደግሞ የመጣው? ያ ረቢ አደም አትበል ቀደም ቀደም ምን ማለት ነው? ለእናት ቢላሂ አለይኩም፣ ኧረ ራስህ ቢላሂ አለይክ እንዴ ምንድን ነው የምትለን እንዴ? የቴዲ አፍሮ ሙዚቃ ይቻላል፣ የልጅ ማይክ አይቻልም። ምን አይነት ፈትዋ ነው እንዴ? አረብኛና ቀለጥፈ ስለተናገርክ አሊም ልትባል መስሎ ነው? አትባልም brother፣ አይደለም ወላ አይደለም። አረ ጃሂሉ እኔ እንዴ። ስለዚህ አልቶብት ነው የምትለኝ? ከሰማሁት ዘፈኖች ካልኳቸው ዘፈኖች አልቶብት አቶብቱ normal ነው ምን እንዳለው እያልከን ነው። ስለዚህ አልቶብት ነው የምትለኝ? ከሰማሁት ዘፈኖች ካልኳቸው ዘፈኖች አልቶብት አቶብቱ normal ነው ምን እንዳለው እያልከን ነው? እንዴ ምንድነው የመጣብን እንዴ? ኧረ አላህን አትፈሩም እንዴ እናንተ? ቆይ ለምትናገሩት ነገር ትንሽ ትንሽ እኔ ጃሂሉ እንኳን እንደዚህ በዚህ ልክ የተገረምኩት አሊሞቹ እንዴት ሊገረሙብህ ነው? በአላህ።
ሹፉ፣ እኔ እነ ቴዲ አፍሮን ሙዚቃ ሐላል ነው ብዬ ደግሞ የሌላኛውን የነ ሮፍናንን ደግሞ ሐራም ነው ብለን ስንከለክለው ማለት ነው። ምን አይነት አስተሳሰብ ነው? በቃ ከሙዚቃ ያዳመጥነው እስከ ዛሬ ድረስ የሰራነውን ወንጀል አላህን እጃችንን አንስተን ተውበት አንጠይቀው። በጣም የሚያሳዝን ተግባር ነው። ይህንን ንግግር ከተደረገ በኋላ ግን የሚገርመው ነገር፣ በጣም የሚያሳዝነው ነገር ሳምንት ሳይሞላው እነ ጀለሶች ይህ አጀንዳ የተመቻቸው ሐቂቃ በጣም ፕሮፓጋንዳ የተሰራበት ይመስለኛል። ይቺ ክራ ምንድን ነው የምትባለው ደረት ጋር አያይዘዋት የሚፈቀፍቋት ነገር እሷን የሙዚቃ መሳሪያ ይዘዋት መጡ። ከነ ሎጓቸው ሁላ አሳምረውት ነበር፣ እሷን አድርገዋት ነበር የመጡት። ይህ በተከሰተ ጊዜ የገዛ ወገኖቻቸው ሁላ ተሸማቀውበት ነበረ። ደውለውም ምን ነው ምን ነው ብለው ሲጠይቋቸውም ነበር በሰዓቱ ላይ። እና እውነት ለመናገር እነዚህ ሰዎች በማን አለብኝነት ስሜት እየተረገጡት ያሉት ድንበር እያለፉት ያሉት ነገር በጣም እየከፋ ነው እየሄደ ያለው። ሐቂቀተን ምን ያክል ድንበር እያለፉ እንደሆነ ግልጽ ነው። ይሄው ብቻ አልበቃ ብሏቸው ደግሞ አሁን በቅርብ ሰዓት ላይ የቴዲ አፍሮን የዜማ ሰርቀው ደግሞ ከች ብለው በጣም በሚያሳዝን ሁኔታ ያቀረቡት ነው። አውቃለሁኝ በውጭው ዓለም ላይ ፈረንጆች እየሰሩት ያሉ ተግባራቶች አሉ። የሙዚቀኞችን ጀስቲን ቢበር፣ ሮክስታር የሚባሉ ታላላቅ የሙዚቃ የሚሰሩ የሸይጣን አቀንቃኞች አሉና ሰዎች ወደዛ ሙዚቃ ዓለም እንዳይሄዱ እየተባለ recover የሚያደርጉ ከሙስሊም ነን ባዮች የሚባሉ የተለያዩ ግለሰቦች አሉ። ስማቸውን በጠራችሁ ሄዳችሁ search እያደረጋችሁ እንድታዳምጡ ቢል ሊሆን ነው። ስለዚህ ሸፈን ላድርገውና ሙስሊም ነን ባዮች የሚባሉ cover የሚሰሩ ሰዎች አሉ። ዜማውን ተመሳሳይ፣ ቃላቶቹን even if almost 50 በ50 ለራሱ አይሆንም፣ 70% ሙዚቃ ላይ ያለው ቃላቶች እዚህኛውም ላይ ያሉ። ከዛ በኋላ ግን አንዳንድ ቃላቶችን ሙሐመድ፣ አላህ፣ ቁርአን፣ ኢስላም የሚል ነገራቶችን ጨማምረውባቸው ሐላል የሆነ ሙዚቃ ይሰራሉ እና እዛ ጋር የሚተገበሩ ተግባራቶችን ቀጥታ ኮፒ እያደረጉ ኢትዮጵያ ውስጥ እያመጡት ነው። Substitute replace ያደርጓቸውና ከዛ በኋላ ነሽዳ ብሎ ያመጡልናል። የሀገሬ ህዝብ ምን ይሆናል? ምንም በማያውቅበት ምንም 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 ጨዋው ማህበረሰብ ይህንን ነገር ሳይወድ በግዱ እያዳመጠ ይሄዳል። ነገ ከነገ ወዲያ ጠብቁኝ፣ እነዚህ ግለሰቦች ቁርአንን ራፕ እያደረጉበት ይመጣሉ። እንደነዚህ አይነት ሰዎች ወላሂ ከአንድ ከሁለትም እኔ አላቅም ምን አይነት ነገር በምን አይነት መንገድስ ልንመራቸው እንደምንችል አላቅም። አላሁ ረቡና ጀለ ወዓላ ነግሮናል። إنك لا تهدي من أحببت ولكن الله يهدي من يشاء። አላህ የፈለገው ነው የሚመራውና እነዚህ ሰዎች በዚህ ዘመን ላይ የመጡብን ትልቅ የእስልምና ወላሂ ፈተና የሆኑ ግለሰቦች ናቸው። አላህ ከእነዚህ ሰዎች ፈተና ይጠብቀን። ሐቂቃ በጣም ብዙ ህዝበ ሙስሊም ከዚህ ጉዳይ ላይ እየነቃና እያወቀ ይመስለኛል። አሁን እየነቃ ነው ያለው። ከኡስታዞችም ረድ ከሚሰጡት ከዚህ በፊት ነሳዳት ከማል አላህ ሀያታቸውን አርዝመው እነሱ ነበሩ እስከዛሬ ድረስ ሰዎችን እየተረብክ ምናምን እየተባለ ሲሰደብ ነበረ እና መሰል ወንድሞቻቸውና ነገር ግን አሁን ላይ ራሱ ህዝበ ሙስሊሙ ራሱ በራሱ መልስ መስጠት ላይ ይገኛል። እውነታው እየገባው ይገኛል። እውነታውን በስነ ስርዓት እየተረዳው ይገኛል። እኔ ግን ሌላው አላሳፈረኝም። በወዲያ በኩል እስልምና ሃይማኖትን እየተጣሩ ወደ ዲነል ኢስላም የሚያመጡ ወንድሞቻችን እየሰሩ፣ እዚህ ደግሞ ከእስልምና ወደ ካፊሮች የሚወስደውን የሙዚቃ መስመር ድልድይ እየዘረጉ ያሉ ደግሞ ሙስሊም ነን ባዮች አጨብጫቢዎች፣ ከምሬ ነው ለሆዳቸው እንጂ ነቢ ሰለላሁ ዐለይሂ ወሰለምን የማይወዷቸው፣ የእሳቸውን ስም እያወሱ የዕለት ኑሯቸውን የሚያሳቅጡ የሆኑ ግለሰቦች አሉ። ሐቂቀተን የዕለት ተዕለት ኑሯቸውን ለማስተካከል ያኒ የኪስ ብር ለማደለብ ሲባል የነቢ ሰለላሁ ዐለይሂ ወሰለም ስም የሚነሳ፣ እኔ ምን አይነት አስተሳሰብ ነው የነቢዩ ዐለይሂ ሰላቱ ወሰላምን ስም ሙዚቃ ውስጥ ለማውሳት ድፍረት የኖራቸው? ምን አይነት ልብ እንዳላችሁ እኔ ልነግራችሁ አልችልም። በቃ ከምንም በላይ የሚያጸይፍ የሆነ ማንነት እና personality ነው ያላችሁ። አላሁ ረቡና ጀለ ወዐላ ካላችሁበት ነገር ያስተካክላችሁ፣ ካላችሁበት ነገር ይቀይራችሁ። የእናንተ መጥፎ መጨረሻ አንመኝም። ቅናቸውን መንገድ እንድትመሩ ነው እኛ የምንፈልገው። ነገ ከነገ ወዲያ ተመልሳችሁ ከዚህ ነገር አላህን ሱብሓነሁ ወተዓላ ተመልሳችሁበት ይቅርታን ጠይቃችሁበት ይበልጥ እናንተን የሚከተለው ማህበረሰብ እውነታውን አውቆ ከእናንተ ጋር ብዙ ሰዎች ይመለሳሉ የሚል አስተሳሰብ አለን እና ቅናቸው መንገድ እንዲመራችሁ እንፈልጋለን። ነገር ግን እናንተ የምትመልሱበት መንገድ ግን እልህ ነው። ይሄ ዋሃብያንማ እያላችሁ እልህ እየገባችሁ የምታሳዩት ስራ፣ የምትተገብሩት ተግባር ወላሂ ሳታስቡት በጣም ትልቅ የሆነን ጎዳና እያስጓዛችሁ ነው የሚገኘው። የሰው ልጅ እንግዲህ ቅናቸውን መንገድ ይመራም ዘንዳ ተነግሮታል። መጥፎም ነገር የሚከለከል ዘንዳ ተነግሮታል። የፈለገ ይከተል፣ የፈለገ ገደል መግባት ይችላል። አላሁ ረቡና ጀለ ወዐላ ቅናቸው መንገድ ከሚመሩት ባሮቹ አላህ ያድርገን። እኔንም እናንተንም ከተናገርኩትና ከሰማችሁት መልካም ነገራቶች የሚጠቀሙ ሰዎች አላህ ያድርገን እያልኩኝ በቀጣይ በሌላ ቪዲዮ ደጋሚ እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وبالله التوفيق، والسلام عليكم ورحمة الله وبركاته.